አርጀንቲናው ሊዮኔል ሜሲ ለ5 ቀናት ጉብኝት ወደ ጋቦን ተጓዘ። ለጉብኝቱ 4 ሚሊዮን ዶላር ተከፍሎታል ተብሏል። ጉብኝቱ ግን ውዝግብ አስነስቶበታል። ይህ ጋርንቻ ስፖርትና ዜና ነው። የዓለማችን የወቅቱ ምርጥ የእግር ኳስ ሰው ሊዮኔል ሜሲ ዛሬ በአፍሪካ ምድር ይገኛል። የምዕራብ አፍሪካንን ሚስጥር ጠንቅቀን እናውቃለን የሚሉት የፈረንሳይ ጋዜጠኞች እንደተናገሩት ከሆነ ለዚህ ተጫዋች የጋቦን ፕሬዝዳንት 4 ሚሊዮን ዶላር ከፍለውታል። ፕሬዝዳንት አሊ ቦንጎ ይህን ያህል ገንዘብ ከሀገራቸው ካዝና ላይ ወጪ ያደረጉት አዲስ ለሚያስገነቡት ስታዲየም መሰረት የምትሆን አንዲት ድንጋይ ሜሲ እንዲያስቀምጥላቸው ብቻ ነው። ሆኖም ተጫዋቹ ቀይ ሳንቲም አላየውም ሲል ሸምጥጧል። የጋቦን ባለስልጣናትም አረ አላደረግነውም ብለዋል። የፈረንሳይ ሰዎች ግን ተጫዋቹ ሁሌም መካድ ልማዱ ነው፣ ምርመራ እንከፍትበታለን ሲሉ ዝተውበታል። ጉብኝቱ ግን ሌላም ውዝግብ አምጥቶበታል። የአርጀንቲናው ታላቅ ሰው ገንዘብ ወስደሃል አልወሰድክም አይደለም ዋናው የውዝግቡ መነሻም፣ የአንዲትን ሀገር ቁንጮ መሪ ሲገናኝ ያሳየው ስነ ምግባር እንጂ። ተጫዋቹ ቁምጣና ቲሸርት አድርጎ እጆቹን ኪሱ ከቶ ነው ወደ አሊ ቦንጎ የሄደላቸውና የጨበጣቸው። በዚህ ድርጊት የተበሳጩ አያሌ ጋቦናውያን ታላላቅ ፖለቲከኞችን ጨምሮ በንዴት ጦፈዋል። አንዳንዶቹ እንዲያውም ምን ይሄ ሰው ወደ እንስሳት መኖሪያ የሄደ መሰለው እንዴ? ብታዩት እኮ እንስሳቶችን እንደሚጎበኝ ቆሽሾ ጺሙን ሳይቆረጥ እጆቹን ኪሶቹ ውስጥ በማድረግ ነው ፕሬዝዳንታችንን ያገኛቸው ሲሉ ብስጭታቸውን ገልጿል። ፕሬዝዳንቱ ግን ይህን ሁሉ ቅሬታ ወደ ጎን ብለው ራሳቸው በሚያሽከረክሯት መኪና ከተማቸውን አስጎብኝተውታል። የሚያሳዝነው ግን ሜሲ ያስቀመጣት የመሰረት ድንጋይ አንድ ሌሊት እንኳ ሳታርፍ በሌቦች መሰረቋ ነው። ይህ ጋርንቻ ስፖርትና ዜና ነው።